የሚሰራ እንዲሆን ከምናደርግባቸው መንገዶች መካከል ሶስተኛው ዛሬ የምንመለከተው የውስጥ ጽናት ይኑረን። የውስጥ ጽናት ይኑረን። እስቲ ጎናችሁ ያለውን ሰው የውስጥ ጽናት ይኑርህ በሉት። የውስጥ ጽናት ይኑርሽ በሉት። የውስጥ ጽናት ይሄ ውጫዊው የሆነው ታይታዊው የሞላበት ነገር ሳይሆን የውስጥ ጽናት። ሁልጊዜ አእምሮ ጦርነት ሜዳ እንደሆነ ተነጋግረናል ባለፈው ሳምንት። አእምሮአችን የጦርነት ሜዳ ነው። ግን በአእምሮአችን ውስጥ የሚካሄደው ጦርነት ውጤቱ የህይወታችንን አቅጣጫ ይወስነው። ጦርነት የሌለበት አእምሮ በዚህ ምድር ላይ የለም። ሁላችን በጦር ሜዳ ነው ያለነው። ግን በጦር ሜዳ ውስጥ እያለን በጦር ሜዳ ውስጥ እንደነ ይሁዳ እንዳንሸነፍ ሊያደርገን የሚችል የመዳን ራስ ቁር አለ። ይህንን የመዳን ራስ ቁር active የምናደርግበት ሶስተኛው መንገድ የውስጥ ጽናት ይኑረን። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ሄዱና ዛሬም እግዚአብሔር በቃሉ ያስተምረናል። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 7 ጀምሮ፣ Second Corinthians chapter 4 starting from verse 7 to 16። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 7 እስከ 16 የእግዚአብሔር ቃል እንዲህ ይላል። ነገር ግን ይላል የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። ልብ በሉ። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን ይላል። ሐዋርያው ጳውሎስ ለቆሮንቶስ ቤተክርስቲያን የሚነግራቸው ነገር ምንድን ነው? በውስጣችሁ የከበረ መዝገብ አለ ነው የሚላቸው። እግዚአብሔር የተባረከ ይሁን። እስቲ አንድ ሰው በእኔ ውስጥ ይበል የከበረ መዝገብ አለ ይበል። የከበረ መዝገብ አለ። የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። ሸክላ ተሰባሪ ነው። እኔና እናንተ ባለፈው እንዳየነው mortal ነን፣ human being ነን፣ ስጋዊ ነን፣ ሰውነት ያለን ሰዎች ነን እና ተሰባሪዎች ነን። ይሄ ተሰባሪ በሆነው ሸክላ በሆነው ዕቃ ውስጥ እግዚአብሔር የከበረ መዝገብ አስቀመጠ። እኔና እናንተ በውስጣችን ያለው የመዝገብ ልክነት ሲገባን ጽናታችን እየጨመረ እየበረታን እንመጣለን። እግዚአብሔር የተባረከ ይሁን። ከእኛ ኢየሱስን የሚከተል ትውልድ ግን ሰልፍ አለበት። አሁን እንኳን እዚህ ተቀምጣችሁ በአእምሯችሁ የተለያየ ነገሮች የምታስቡ ሰዎች ልትኖሩ ትችላላችሁ። ወገኖቼ የኔና የእናንተ ጌታ አእምሯችንን የሚቆጣጠር መንፈስ ሰጥቶናል። ስሙ የተባረከ ይሁን። ይሄ ጌታ በሁሉ እንገፋለን እንጂ ተስፋ አንቆርጥም። በሁሉ እንገፋለን እንጂ አንጨነቅም። እናመነታለን እንጂ ተስፋ አንቆርጥም። እንሰደዳለን እንጂ ምን አናደርግም፣ አንጣልም። ክርስትና ስደት አለው። ትላንትና እዚህ ልጆችን ካስተማርኩ በኋላ ወደ ቤት ሄድኩኝና ቁጭ ብዬ አንድ ነገር ውስጥ የመጣው ነገር ምንድን ነው? የአሜሪካ መንግስት የየትኛውም ዓለም መንግስት የመሰረተውን ሕግ መሻር እና መቀየር ይችላል። የእግዚአብሔርን ቃል ግን መሻርና መለወጥ አይችልም። ቃሌ ምንድን ነው ያለው? ዘላለማዊ ነው ያለው። ኢየሱስ ክርስቶስ ያድናል። ይሄ ቃል ዘላለማዊ ቃል ነው። እስቲ በእጅ ያለው ቃል በሉ ዘላለማዊ ቃል ነው። ዘላለማዊ ቃል ነው። እነ ፕሬዝዳንት ኦባማ እነ Supreme Court constitution ኣቸውን መቀየር ይችላሉ። ተስማምተው መለወጥ ይችላሉ። የእግዚአብሔርን ቃል ግን መለወጥ አይችሉም። አሜን። አይችሉም፣ አይችሉም። የሚመጣው የሚቀጥለው ፕሬዝዳንት የፈለገው ይመረጥ፣ የእግዚአብሔርን ቃል መለወጥ አይችልም። በዘመናችን ሁሉ ይህንን ወንጌል እንሰብካለን። የእግዚአብሔር ቃል ጋብቻ በአንድ ወንድና በአንድ ሴት መካከል ነው ይላል። የእግዚአብሔር ቃል ያለው ነገር እውነት ነው። Marriage is between one man and one woman። ወንድና ወንድ ሴትና ሴት ይጋቡ ብሎ constitution ኑ ፈቅዷል፣ Supreme Court ፈቅዷል። ስለዚህ ምን ይጠበስ? ይፍቀዱ፣ እነሱ መብታቸው ነው። Constitution ኣቸው ነው፣ ያወጡት ራሳቸው ናቸው። መቀየርም መለወጥም ይችላሉ። የአምላኬን ቃል ግን መለወጥ የሚችል ማንም የለም። ማንም አይችልም። ተረት ተረት አይደለም የእግዚአብሔር ቃል። አባቶቻችን አንገታቸውን የሰጡበት፣ በመጋዝ የተሰነጠቁበት፣ በእሳት የተቃጠሉበት ቃል ነው ይህ ቃል። ኮሎኔል መንግስቱ ኃይለማርያም በዘመናቸው ሊያጠፉት ያልቻሉት ቃል ነው ይህ ቃል። ኢህአፓ አላጠፋውም፣ ኢህአዴግ አያጠፋውም፣ ኢሰፓ አላጠፋውም፣ ማን ኢሰፓኮ የሚባለውም አላጠፋውም። ዘረኞች አያጠፉትም ይሄንን ቃል።
ነገስታቶች አያጠፉትም ይሄንን ቃል። ፖለቲከኞች አያጠፉትም ይሄንን ቃል። በሰው አንደበት ተናገረ፣ እነ ባሮክ ጻፉት፣ እነ ባሮክ ጻፉት። ኢዮአቄም ወስዶ እሳት ውስጥ ከተተው፣ አቃጠለው። ተቃጠለ፣ ተገላገልኩ ሲል ልክ ኤርሚያስ መለስ ሲል እግዚአብሔር መጣና ከእንደገና በኤርሚያስ አፍ ውስጥ እንደዛ ያለ ቃል ሌላ ብዙ ቃል ምን አለበት ይላል፣ ተጨመረበት ይላል። ይኸው ጠላት ይሄንን ቃል ሲነካው ቃሉ እሳት እየሆነ ነው የሚሄደው፣ ይብስበታል። ከቃሉ ጋር የተጣሉ ነገስታቶች ጸንተው አልቆሙ። በቃሉ ላይ የተነሱ አለቆች ጸንተው አልቆሙ። ለዓለም የሚያስፈራ የኮሎኔል መንግስቱ ኃይለማርያም መንግስት በአንድ ሌሊት ድራሹ የጠፋው ከቃሉ ጋር ስለተጣላ ነው። የኢሰፓ ልብስ ለብሶ ወደ ቤተ ክርስቲያን መግባት አይቻልም፣ የእግዚአብሔርን ስም እንዳትጠሩ ቤተ ክርስቲያን ላይ አደገኛ ስደት ደረሰ። ነገስታቶችን ያስፈራ የነበረው መንግስት የተንገዳገደው ይህንን ቃል ስለተላለፈ ነው። ዛሬም የአሜሪካ መንግስት በዚህ ቃል እውነት ላይ ተነስተዋል። እግዚአብሔር ወገኖቼ ከዙፋኑ ይንቀሳቀሳል።
አሜን።
የእግዚአብሔርን ቃል ማንም ሊቀይረው አይችልም። ኢየሱስ ክርስቶስ ለዘላለም ያድናል።
አሜን።
ቃሉ ሕያው ነው። ቃሉ እውነት ነው። ቃሉ የሚሰራ ነው። እግዚአብሔር ልጅ ኢየሱስ ክርስቶስ ለዘላለም ጌታ ነው። አልቻሉም። ስለዚህ ፌስቡክ page ላይ ምናልባት የ constitution ኑን law ልትቀይሩ ትችላላችሁ። የአምላካችንን ቃል ግን መቀየር አትችሉም። ማንም የእግዚአብሔርን ቃል ሊቀይረው አይችልም። በጣም የሚገርማችሁ እነዚህ ነገሮች ስደት ሊያመጡብን ይችላሉ። ግን መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? እንሰደዳለን እንጂ ምን አናደርግም፣ አንጣልም። በወንጌል ምክንያት የሚመጣው ነገር ሁሉ ይምጣብኝ። በወንጌል ምክንያት ሰርቀህ፣ አመንዝረህ፣ አጭበርብረህ አምታተህ አትገኝ እንጂ በእግዚአብሔር ቃል የሚመጣው ማንኛውም መከራ፣ ማንኛውም ስደት በጌታ በኢየሱስ ስም በሕዝቡ ላይ ይለቀቅ። ይምጣ ስደት፣ ይምጣ ሰልፍ፣ ይምጣ ጦርነት፣ የእግዚአብሔር ቃል ዛሬም ሕያው ነው። መዝገብ አለ ውስጥ። ያ መዝገብ ይኸው ብትሰደድም አትጣልም።
አሜን።
ይሄ የወንጌል እውነት የገባው ትውልድ ማዲያስ ሼናዶ ማጋባያ ይሄ የማያምታታ ዛሬ እዚህ ነገ እዛ ሐሳቡን የማይቀያይር ትውልድ፣ ለወንጌል የቆረጠ ትውልድ።
አሜን። አሜን።
እስቲ በእኔ ውስጥ መዝገብ አለ ይበል አንድ ሰው። ይኸው መዝገብ አለ አንተ ውስጥ፣ አንቺ ውስጥ መዝገብ አለ። ይሄ መዝገብ አትገፋም አይልም፣ አትሰደብም አይልም፣ አትገረፍም አይልም፣ አትጣልም አይልም። ትጣላለህ፣ ትገፋለህ፣ ታመነታለህ፣ ግን ድሉ ያንተ ነው።
አሜን።
አሸናፊው አንተ ነህ።
አሜን።
አሸናፊው አንቺ ነሽ። ለምን መሰል? አንዳንድ ጊዜ ማመንታት ወደ አእምሯችን ይመጣል። በብዙ ነገር አእምሯችን ይጨናነቃል። አታመነቱም፣ ምንም ችግር። ጴጥሮስ አመንትቷል እኮ፣ አላውቀውም ብሎ እስኪሳደብ እስኪራገም ድረስ ደርሷል። ግን በውስጡ ያለው መዝገብ active ስለነበረ ሃሌሉያ፣ መልሶ ወደ ጌታው ቤት አመጣ።
አሜን።
መልሶ የጌታውን መንግስት እንዲያገለግል አደረገው። ይሄ ስደት ያለመደ መከራ ያለመደ ትውልድ አሁን በአምላኬ መንፈስ እነግራችኋለሁ፣ be ready, be ready። መዝገባችሁን active አድርጉት። ውስጣችሁ ያለውን መዝገብ አንቀሳቅሱት፣ አነቃቁት። ጎትጓች አትፈልጉ፣ ቀስቃሽ አትፈልጉ። ለጸሎት ቀስቃሽ፣ ለፕሮግራም ቀስቃሽ አትፈልጉ። መዝገብህ ውስጥ ያለው መዝገብ ሲገላበጥ ማነው እህታችን የሼት አለች፣ ማንም እርጉዝ መሆኗን አያውቅም ነበር። በቅርብ ቀን የአብስራ አይታት እንዴ እርጉዝ ነች እንዴ ስትል አብረ ይኸውልሽ ጸጋ ምንም መናገር አያስፈልግም፣ ይወጣል ራሱ። በውስጥህ ያለው መዝገብ ይኸው አጃቢ አያስፈልገው፣ ነጋሪ አያስፈልገው፣ ይገላበጥ ብቻ። ማካዱላ ሬባዲያማ ይኸው ሲገላበጥ እንዴ እርጉዝ ነች እንዴ እንዴ የት ነበር ይሄ ሁሉ ነገር? አላ መዝገቡ ካለ ያድጋል። ኢየሱስ ጌታ ነው። በሁሉም እንገፋለን እንጂ አንጨነቅም። እናመነታለን እንጂ ተስፋ አንቆርጥም። እንሰደዳለን እንጂ ምን አናደርግም፣ አንጣልም። ወይ ተመልከቱ። ቀጥሎ ደግሞ የሚለው እንወድቃለን እንጂ አንጠፋም። አይገርማችሁ? ይኸው አንዳንድ ሰው በመከራ ውስጥ ሆኖ ያምርበታል። በመከራ ውስጥ በችግር ውስጥ እያለፈ ያምርበታል። እንደ ፓስተር አንዳንድ ጊዜ ብዙ ሰዎችን ታሪክ ሰማለሁና ስሰማ ይደንቃለሁ። እንዴት ሆኖ ነው የቻለው? ሌላ አይደለም ሚስጥሩ፣ በውስጣችን ያለው መዝገብ ውስጣችንን ያጠነክረዋል።
እሳት ውስጥ እያሉ እኮ እንዲንቀሳቀሱ ያደረጋቸው አብሯቸው የተገኘው የእግዚአብሔር ልጅ ኢየሱስ ክርስቶስ በ theophany በብሉይ ኪዳን ውስጥ በሚገለጥበት መልኩ የአማልክት ልጅ ይመስላል ተብሎ የተገለጠው ኢየሱስ ክርስቶስ እስራታቸውን ፈታና በእሳት ውስጥ walk እንዲያደርጉ አደረጋቸው። በውስጥህ ያለው መዝገብ ትወድቃለህ እንጂ ትወድቂያለሽ እንጂ አትጠፊም። ዳግም የተወለድነው ከምንድን ነው? ከማይጠፋ ዘር ነው። አንዳንድ ጊዜ ሰዎች በቃ እንትን ይሆናሉ። በቃ ዝም ያሉ ነገሮች ይመስሉ ድንገት ደግሞ ስታያቸው ብድግ ብለው በቃ ያናውጡታል። በወንጌል እውነት ምን አገኘው ከሌ ምንም አላገኘው። ውስጡ ያለው መዝገብ ውስጧ ያለው መዝገብ መገላበጥ ጀምሯል። መዝገብ አለ። እስቲ አንድ ሰው መዝገብ አለ ውስጥ ይበል። መዝገብ አለ ውስጣችን። መዝገብ ማለት ታውቃላችሁ የሚገለጥ ነገር ነው። ይህ የከበረ መዝገብ በሸክላ ዕቃ ውስጥ አለ። እንዴ እነ ጳውሎስ እኮ ተደብድበው ተወግረው ጥለውት የሞተ መስሏቸው ሲጥለውት ሲሄዱ ብድግ ይልና ራሱን እያራገፈ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል። እንዴ አሁን ገለውት አልነበረም እንዴ? አዎ ይጣላል እንጂ ምን አያደርግም? አይጠፋም፣ አይጠፋም። መዝገብ ያለው ትውልድ። ቤተ ክርስቲያን በዘመናት መካከል ያላሳደዳት ነገስታት የለም፣ ያላሳደዳት ነገር የለም። እስካሁን ድረስ እኛ ጋር ደርሳለች። አሁንም በውስጣችን መዝገብ ስላለ ቤተ ክርስቲያን አትጠፋም። ቤተ ክርስቲያን ማለት አሁን የምንገዛው ህንፃ ወይም ይሄ ህንፃ አይደለም። እኔና እናንተ ነን አይደለም። እኔና እናንተ አንጠፋም። ለምን? መዝገብ ውስጣችን አለ። እግዚአብሔር የተባረከ። እንወድቃለን እንጂ አንጠፋም ካለ በኋላ ቁጥር 10 ላይ ተመልከቱ። የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ ሁል ጊዜ የኢየሱስን መሞት በስጋችን ተሸክመን ምን እናደርጋለን? እንዞራለን። አሁን ተመልከቱ፣ ጳውሎስ የኢየሱስን መሞት በስጋችን ተሸክመን የምንዞርበት ምክንያት ይላል የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ ነው። እንግሊዘኛው በጣም የሚገርማችሁ ነገር ምን መሰላችሁ የሚለው ዕለት ዕለት ኢየሱስ ክርስቶስ ላይ የደረሰው መከራ በሕይወታችን ይደርሳል። በሕይወታችን እንገረፋለን፣ እንሰደዳለን፣ ብዙ መከራ ይደርሳል። ይሄንን ስጋችንን ሁልጊዜ ኢየሱስ ክርስቶስ ያገኘው መከራ ያገኘናል። ይሄ የሆነበት ምክንያቱ ነው የሚለው። ይሄ የሆነበት ምክንያቱ ልብ በሉ። ይሄ የሆነበት ምክንያት የኢየሱስ ሕይወት ደግሞ በስጋችን ምን እንዲያደርግ ነው? እንዲገለጥ። Congratulation መከራ ውስጥ ያላችሁ ሰዎች፣ በችግር ውስጥ የምታልፉ ሰዎች እንኳን ደስ አላችሁ። ስለ ኢየሱስ ብላችሁ በምታልፉበት መከራ በምትከፍሉት ዋጋ ሁሉ እንኳን ደስ አላችሁ። በመከራ ደስ ይላል እንዴ ፓስተር? አዎ ደስ ይላል። ሰሞኑን ስለ ኢየሱስ የደረሰብኝ ነገር አለ። በመከራ ውስጥ ነኝ። ኢየሱስ ክርስቶስ ግን ጌታ ነው።
አሜን።
ያድናል፣ ይታደጋል።
አሜን።
ለምን መሰለህ? ስለ ኢየሱስ የሚደርስባችሁ ነገር ላይ ደስ ይበላችሁ። እየተገረፉ ሲወጡ ምን ይላሉ? በስለ ስሙ የተናቁ እንደሆኑ ይገባቸዋል ተብሎ ስለተጻፈ ደስ እያላቸው ምን አደረጉ? መከራ ይድረስብኝ ጌታ፣ መከራ አይንካኝ። እንዴ መከራ ካልነካህ፣ መከራ ካልነካሽ የኢየሱስ ክርስቶስ ሕይወት ባንቺ አይገለጥም። ቃሉ ነው የሚለው ተመልከቱ። የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ ይላል። አሁን አማርኛው ሲናገሩት ነው ይሄንን ነገር ከፊትና ከኋላ ያደረጉት እንጂ የኢየሱስ ክርስቶስን ሞት ተሸክመን እንዞራለን። ለምን? የኢየሱስ ክርስቶስ ሕይወት ደግሞ በእኛ ምን እንዲያደርግ እንዲገለጥ። እንኳን መከራ ውስጥ አለፍን። አሜን ሃሌሉያ።
አሜን።
ይኸው ከመከራ በኋላ የሚመጣ ክብር አለ። ከምታልፍበት ችግር በኋላ በኢየሱስ ምክንያት በሚደርስብህ ችግር፣ ለኢየሱስ ብለህ ባደረግከው ነገር በሚመጣብህ ችግር በኋላ የከበረ የኢየሱስ ክርስቶስ ሕይወት። Wow! በዚህ ስጋችን ሸክላ በሆነው በስባሽ በሆነው ስጋችን ላይ የኢየሱስ ክርስቶስ ሕይወት ይገለጥ ዘንድ የኢየሱስ ክርስቶስን ሞት በስጋችን ተሸክመን ምን እናደርጋለን? እንዞራለን። አቤት ስጋት፣ አቤት ጭንቀት! ካሁን ካሁን እንሞታለን፣ ካሁን ካሁን እንገደላለን። መገረፍ አለ፣ መደብደብ አለ፣ መሰደብ አለ። ስለ ኢየሱስ ብለህ ባደረግከው ነገር ላይ የሚነሳብህ ነገር አለ። አቤት ያንን ተሸክመህ ስትዞር ምን ይሆናል መሰለህ? የሚቀጥለው ነገር የኢየሱስ ክርስቶስ ሕይወት በስጋህ በስጋሽ ይገለጣል። በጌታ ምክንያት የሚመጣ መከራ welcome ማለት ነው። Welcome፣ እንኳን በደህና መጣህ ማለት ነው። ማስገባት ነው ወደ ቤት። ለምን መሰለህ? የኢየሱስ ክርስቶስ ሕይወት ደግሞ በስጋህ ምን ያደርጋል? ይገለጣል።
ቁጥር 11 ላይ ተመልከቱ። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጥ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን ምን እናደርጋለን? ከማን የተነሳ? ይሄ ለዘርህ፣ ለቋንቋ፣ ለነገድህ፣ ለምናምንህ ብለህ የሚደርስብህ መከራ guarantee የለው። ስለ ኢየሱስ ብለሽ የሚደርስብሽ መከራ ግን እርሱ ሕይወትን በሕይወትሽ ያመጣል። የኢየሱስን ሕይወት፣ የኢየሱስ ሕይወት ደግሞ በሚሞት ስጋችን፣ ይሄ ስጋችን ሟች ነው፣ በስባሽ ነው፣ ፈራሽ ነው፣ ሸክላ ነው። ግን በዚህ በሚሞተው ስጋችን የኢየሱስ ሕይወት እንዲገለጥ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን ምን እናደርጋለን? እንሰጣለን። እግዚአብሔር የተባረከ ይሁን። በወንጌል ምክንያት በአሜሪካ መከራ ይምጣብን። በመጨረሻው ዘመን ይላል መጽሐፍ ቅዱስ፣ ምን ይላል መሰለህ? ሰዎች ተድላ የሚወዱ ይሆናሉ፣ ምቾት የሚወዱ ይሆናሉ። የዛሬ 6 ዓመት ነው እንደዚህ አካባቢ እንደመጣ "Ignoring Jesus is choosing hell" የሚል bumper sticker ለጠፍን ሁላችን። በኋላ አንዱ መጣና ይሄንን bumper sticker ላነሳ ነው። ለምንድን ነው የምታነሳው? ስራ ቦታ ችግር አጋጠመኝ። ምን አሉ? ይሄንን bumper sticker ከለጠፍክ እዚህ ጋር ማቆም አትችልም አሉኝ አለ። የቱ ጋር አቁም አሉ አልኩት። እዛ መንገድ ላይ አለኝ። ታዲያ walk አድርገህ ሂድ፣ walk አድርገህ ሂድ። ለምን? Bumper sticker ላይ ያለው መልእክት ሰዎች ምን አድርጓቸዋል? በጥብጧቸዋል። አንዳንዱ መኪናውን ሄዳ ነው። መኪናው ላይ "Jesus love you" ምናምን ብሎ ለጥፎ ገና መብራት ላይ ሲቆም ጥፋት ስታጠፋ መስኮት ከፍቶ ይሰድባል። ሙልጭ አድርጎ። እንዴ መኪና ነው እንዴ ሄዳ ነው? አንዳንዱ ደግሞ "Love your neighbor" ብሎ ጎረቤቶችን ውደድ የሚል ጥቅስ ለጥፎ ሙልጭ አድርጎ ይሰድባል። ይኸው መኪኖቻችን ላይ ያሉ bumper sticker ኦች የማናፍርባቸው፣ ኢየሱስ ክርስቶስ ጌታ ነው። Ignoring Jesus is choosing hell። አንዱ በጣም ተናዶ ሳንዲያጎ ውስጥ የነበረን ጊዜ H የምትለውን W አረገብኝ። Ignoring Jesus is choosing what? Well ብሎ እግዚአብሔር ይገስጸው። ከዛ ተናድጄ ማጠቢያ አምጥቼ ተናድጄ በቃ በኢየሱስ ስም እግዚአብሔር ይገስጽ ስል መንፈስ ቅዱስ እንዲህ ገብቶት ነው የለወጠው አለኝ። ምን ብሎት ነው? ገብቶት። Ignoring Jesus is choosing hell የሚለው ነገር ስለገባው ነው hell ን ወደ H ን ወደ W የለወጠ። ገብቶት ነው አለኝ። ጌታ ሆይ ይሄ የገባው እውነት ያግኘው አልኩ። ይኸው ስለ የኢየሱስ ክርስቶስ ሕይወት በዚህ በሚሞተው ስጋችን ላይ እንዲገለጥ ከፈለግን መከራን መናፈቅ አለብን። ስለ ወንጌል እውነት መከራን መናፈቅ አለብን። ስደትን መናፈቅ አለብን። የ constitution ኑን ሕግ ተቃውመሃል ተብሎ ፓስተር መኩሪያቸው ታሰረ ቢባል ሃሌሉያ ነው ማለት ያለባቸው። ሃሌሉያ፣ በቃ ጌታ ስምህ ይባረክ፣ ለውጥ ሊመጣ ነው። ኧረ እኛም አናውቀውም እንዳትሉ አትሉም። ጌታ ይረዳናል። አሜን። ይኸው መከራ ውስጥ ስትሆን፣ በመከራ ውስጥ ስታልፍ ምን መሰለህ የሚሆነው? የኢየሱስ ሕይወት ደግሞ በሚሞት ስጋችን ምን ያደርጋል? ይገለጣል። እንዴ፣ በኢየሩሳሌም የነበረችውን የሐዋርያትን ቤተ ክርስቲያን ያበረታት ነገር እኮ ሌላ አይደለም። በመከራ ውስጥ ነበሩ። እነሱም ተግተው ይጸልዩ ነበረ። ከዛ በኋላ ምን ሆኑ? የእግዚአብሔር ክብር በሙላት በመካከላቸው ምን አለ? ተገለጠ። መከራ ወገኖቼ፣ በኢየሱስ ክርስቶስ ምክንያት የሚመጣ ማንኛውም መከራ፣ ከስራ መባረር ይሁን በኢየሱስ ምክንያት፣ ስራ ቦታ ጸለይክ ተብሎ ይሁን በኢየሱስ ምክንያት ይምጣ። ክብር ለኢየሱስ ይሁን። ደስ ይላል። ኢትዮጵያ ሆኜ ትራክቶች እዚህ ውስጥ አድርጌ ነው ስራ እየሰራሁ፣ እዚህ ጋር ከሞት በኋላ ህይወት የሚለውን የተለያዩ ትራክቶች አድርጌ ነው መንሰላል ተሸክሜ የምሰራው። እና አመቱ መጨረሻ ላይ evaluate ስንደረግ under evaluate አደረገኝ አለቃዬ። ከዛ ገባሁና ፈርም አለኝ። እንዴ under evaluate እኮ ነው ያደረከኝ አልኩት። አዎ፣ ምን አደረግኩ ስለው በየቦታው ወንጌል ትመሰክራለህ አለ። እንዴ ኧረ እኔ ስራ ላይ ወንጌል መስክሬ አላውቅም አልኩት። አይ ስራ ቦታ ስትገባ ይዘምራል ምናምን ብለው ሪፖርት ደርሶናል። እንዴ ምንድን ነው ነገሩ ታዲያ? እኔ ብዘምርም ስራዬን እየሰራ እንግዲህ መንሰላል ላይ ሆኜ ብዘምር ምን ችግር አለው? መንሰላሉ ደግሞ ቀላል አይምሰልም። የቴሌ መንሰላል ማለት ነው፣ ላይ ነው የሚያወጣው። እና ስንት ስጋት አለው። ፖሉ ይነቃነቃል። እየዘመርኩ እኮ ነው፣ እየተጽናናው ነው። አይቻልም አለኝ እና ስለው ፈርም አለኝ። ጌታ ሆይ አልኩ። ፈረምኩና ወጣሁ። ምክንያቱም ስራዬን እንዴት በትጋት እንደምሰራ እኔና እግዚአብሔር እናውቃለን። ፈርሜ ወጣሁ። Under evaluation፣ እድገት እንዳይመጣልኝ፣ ደሞዝ ጭማሪ እንዳይሰጠኝ፣ እነሱ አጋንንት ቤት ነው የሚሄዱት፣ እኔ ደግሞ ኢየሱስን ነው የማመልከው።
በቃ ጦርነት ነበር በመካከላችን። Under evaluation አደረገ። Okay፣ ወጣ ወጣ። የሰራተኞች ህብረት ነበረን። የሰራተኞች ህብረት ሄጄ እየጸለይኩ እያለሁ እግዚአብሔር ተናገረኝ በመልእክት፣ ጠላትህን መታሁት ይልሃል የሰራዊት ጌታ እግዚአብሔር አለች። እንዴ ጌታ ሆይ፣ ጠላት አለኝ እንዴ እስካሁን በቃ የሚከታተለኝ? እግዚአብሔር እንኳን መታህልኝ ብዬ አመስግኜ ከጸሎት ህብረት ተነስተን ወደ ስራ ተመለስኩ። የመጣው መከራ በኢየሱስ ምክንያት ነው። ይኸው በኢየሱስ ምክንያት መከራ ሲመጣ ለእኔና ለእናንተ ክብር ነው። የውስጥ ጽናት፣ የውስጥ ጥንካሬ። ከዛ በኋላ ገባን። መሰላሌን አንስቼ under evaluate ተደርጌ እኔ ጋር አብረውኝ የሚሰሩ በተለያየ ችግር ውስጥ ያሉ ሰዎች በደንብ ነው evaluate የተደረጉ፣ ጥሩ ጥሩ ነው የተሰጣቸው። እኔ መሰላሌን ይዤ ወጣሁ። ልክ ስወጣ የጥበቃው ክፍል ቢሮ ትፈለጋለህ አሉ። ገባሁ። ቢሮ ስገባ ትልቁ አለቃ ቢሮ ነው የገባሁት። ገባሁና ቁጭ አልኩ። ከዛ በኋላ እንዴት አንተ under evaluation ብሎ እንትን ብሎ ትፈርማለህ? እንዴ ምን ማድረግ ነበረብኝ አልኩት። አልፈርምም ማለት እኮ ትችል ነበር አለ። እኔ እንግዲህ under evaluation ስራዬን እንደምሰራ ታውቃለህ፣ አንተም በጣም ትጉ ሰራተኛ ነኝ፣ እኔ ራሴን እስከማውቀው ድረስ ለምን እንዲህ እንዳደረገ አላውቅም አልኩት። የሚገርማችሁ evaluation ወረቀት ሲመጣ በሰራተኛው ቁጥር ልክ ነው የሚመጣው እና በእርሳስ ጽፈውት በብዕር ነው የሚጻፈው። እኔን ያስፈረመኝ በብዕር ጽፎ። እግዚአብሔር የተባረከ ይሁን። አውቃለሁ በኢየሱስ ምክንያት ለሚደርስብኝ መከራ ሲኖር ከፊቴ ትልቅ ክብር እንዳለ አውቃለሁ። የዛሬ 6 ወር አካባቢ ነው አንድ ወንድም ደወለና ፓስተር አለኝ፣ እግዚአብሔር የሚለኝ መልእክት አለ፣ ጆሮህን ጭው የሚያደርግ ነገር ይመጣል፣ ተጠንቀቅ አለኝ። ጌታ ሆይ ምንድን ነው? ሰምተኸው ሊሆን ይችላል ወይም ደግሞ አልሰማኸውም፣ ግን በቅርቡ የሚሆን ነገር አለ፣ እግዚአብሔር አጥብቀህ ጸልይ ይልሃል አለኝ። ገብቼ መጸለይ ጀመርኩ። ማለት ጌታ ሆይ ምንድን ነው? ኢየሱስ ጌታ ነው። የውስጥ ጽናት፣ የውስጥ ጥንካሬ ከሌላችሁ በዚህ ዘመን ማገልገል አትችሉም። ውስጣችሁ ያለው መዝገብ ተመልከቱ ወገኖች። ለብቻችሁም ቢሆን ከኢየሱስ ጋር ሙጥኝ። መዝገብ አለ ውስጣችን፣ መዝገብ አለ ውስጣችን። ይህንን መዝገብ ካላበረታችሁት በስተቀር በጣም ከባድ ከባድ ነው። ጌታ ኢየሱስ ጌታ ነው። በስሙ ምክንያት የሚመጣ ነገር ይምጣ። በኢየሱስ ምክንያት ጸንተህ በመቆም፣ ለክርስቶስ በመኖር፣ መልካም በማድረግ የሚመጣ ነገር ሁሉ ይምጣ። የሚያስችል ጌታ ያስችልሃል። ከዛ በኋላ ገባው፣ አናገረኝ እና እንዴት ትፈርማለህ? መፈረም አለብኝ። ፈርም አለኝ። ፈረምኩ አልኩት። በል ከዚህኛው ላይ ፈርም ብሎ ሌላ ወረቀት ሰጠኝ። እንዴት ሌላ ወረቀት ተገኘ? በቁጥር ልክ ነው የመጣው ብሎ አይደል በብዕር ያስፈረመኝ አልኩት። ያለፈው ዓመት አንድ ሰራተኛ ወጥቶ ስለነበረ ከእሱ የተረፈ ወረቀት ተገኝቶ ነው፣ ፈርም አለኝ። እኔ ታታሪ ሰራተኛ መሆንህን አውቃለሁ። ብዙ ስለ አንተ የሚደርሱ ሪፖርቶች፣ ሁለቱን አጣላቸው ጌታ። ጠላትህን መታሁት ሲል እነሱን አጣላቸው። ከዛ በኋላ የሚገርማችሁ ነገር ከዛ ከነበርኩበት ቦታ በዛ ወር እግዚአብሔር አንስቶ ከፍ ያለ ቦታ፣ ከፍ ያለ ቦታ፣ ከዛ ወዲያው ዲቪ፣ ወዲያው ምናምን አለና ወደ አሜሪካ መጣ። በህይወታችሁ እያለፋችሁበት ያለ መከራ አለ። እንኳን ደስ አላችሁ። ስለ ኢየሱስ ከሆነ እንኳን ደስ አላችሁ። ለምን መሰላችሁ? የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር፣ ከማን የተነሳ? ከኢየሱስ የተነሳ ዘወትር ለሞት አልፈን ምን እናደርጋለን? እንሰጣለን። ከኢየሱስ የተነሳ፣ ከእሱ የተነሳ። ከዛ ቁጥር 12 እንዲህ ይላል፣ ተመልከቱ። ስለዚህ ሞቱ በእኛ ሕይወቱም በእናንተ ምን ያደርጋል? ይሰራል። እኛ አለ ሞቱ በእኛ እየሰራ፣ እኛ መከራ እየተቀበልን፣ እኛ በጭንቅ እያለፍን ሕይወቱ በማን ይሰራል? በእናንተ ይሰራል። እግዚአብሔር የተባረከ ይሁን። ነገር ግን አመኑ፣ ስለዚህም ተናገሩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን። ስለዚህ ምን እናደርጋለን? እንናገራለን። እኛ እኛ ደግሞ እናምናለን። ስለዚህ ምን እናደርጋለን? እንናገራለን። መዝገብ ያለው ትውልድ፣ በውስጡ እግዚአብሔር መዝገብ ያስቀመጠለት ትውልድ በሚያልፍበት መከራ የውስጥ ጽናት ይኖረዋል። በዛ በውስጥ ጽናት ደግሞ በመከራ ውስጥ ሆኖ እንኳን የኢየሱስን የማዳን ዝና ይናገራል። በችግር ውስጥ ሆኖ፣ በማይታለፍ ነገር ውስጥ ሆኖ የኢየሱስን የማዳን ዝና ይናገራል። እኛ ደግሞ እናምናለን፣ ስለዚህም እንናገራለን ካለ በኋላ ቁጥር 14 ተመልከቱ። ጌታን ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተም ጋር እንዲያቀርበን ምን እንላለን? እናውቃለን። ይኸው ኢየሱስ ክርስቶስን ያስነሳው ያ መንፈስ በእኛ ውስጥ አለ። ይሄ በእኛ ውስጥ ያለው የከበረ መንፈስ ኢየሱስ ክርስቶስን ከሙታን እንዳስነሳው እኛንም ደግሞ ምን ያደርገናል? እስቲ ከኢየሱስ ጋር እነሳለሁ በሉ። ያስነሳናል። ይሄ mortal የሆነው በስባሽ የሆነው ስጋችን በዚህ ምድር ላይ የፈለገ ጉስቁልና የፈለገ ችግር ቢያልፍበት አንድ ቀን እንሞታለን። መሞታችን አይቀርም፣ ወይ ደግሞ መነጠቃችን አይቀርም። ብንሞትም እንኳን ኢየሱስን ከሙታን ያስነሳው ይሄ መንፈስ እናንተን ምን ያደርገናል? ያስነሳናል። ቁጥር 15 ላይ ተመልከቱ። በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋና ያበዛ ዘንድ ሁሉ ስለማን ነው? ስለ እናንተ ነው። ሁሉ ስለ እናንተ ነው። ስለዚህም አንታክትም። እስቲ አልታክትም ይበል አንድ ሰው። አልታክትም፣ አንታክትም። ለምን? መዝገብ አለ ውስጣችን። ውስጡ መዝገብ ያለ ትውልድ ምን አያደርግም? አይታክትም። አንታክትም። ስለዚህ አንታክትም። ስለዚህ አንታክትም። ነገር ግን ተመልከቱ፣ የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ምን ያደርጋል? ስለዚህ አንታክትም። የውጭው ሰውነታችን ቢጠፋ እንኳን፣ የውጭው ሰውነታችን ቢጎሳቆል እንኳን፣ የውጭው ሰውነታችን መከራ ቢያልፍበት እንኳን፣ የውጭው ሰውነታችን በአስጨናቂ ነገር ውስጥ ቢያልፍ እንኳን የውስጡ ሰውነታችን ዕለት ዕለት ምን ያደርጋል? ይታደሳል። በካንሰር በሽታ የታመሙ ሰዎች አሉ እና አንዳንድ ጊዜ ጸሎት ቦታ ተሄዶ ሲጸለይላቸው ኬሞቴራፒ ሊያልፉ ሲሉ ማለት ነው። ኬሞቴራፒ ውስጥ ሊያልፉ ሲሉ እየዘመሩ ነው የሚገቡት እና ዶክተሮቹ ራሳቸው ግራ ይገባቸዋል። እንዴት ሰው በዚህ መከራ ውስጥ ሲያልፍ ይዘምራል? እንዴት ሰው በዚህ ጭንቅ ውስጥ እያለፈ ይዘምራል? ምክንያቱ ምን መሰላችሁ? የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ግን ዕለት ዕለት ምን ያደርጋል? ይታደሳል። ለምን መሰላችሁ? መዝገብ አለ ውስጣችን። ይሄ መዝገብ የውስጡን ሰውነት ምን ያደርገዋል? ያድሰዋል። ታድሶ አስጨናቂ ነገር ውስጥ እያለፍን፣ በችግር ውስጥ እያለፍን፣ በመከራ ውስጥ እያለፍን የውስጡ ሰውነታችን አንዳንድ ቀን አይደለም፣ መቼ መቼ ይላል? ዕለት ዕለት ይታደሳል። የውስጥ ጥንካሬ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ይገባናል። ጸንታችሁ ቁሙ። በቃን የማይል በቃ በቃ ይሄ ከዚህ በኋላ በዚህ ነገር ውስጥ አልገባም ብትል እንኳን ራስህን እዛ ውስጥ ታገኘዋለህ። ውስጥህ እየታደሰ፣ ውስጥህ እየተነቃቃ፣ ውስጥሽ እየዘለለ፣ ሐሴት እያደረግሽ የውስጡ ሰውነታችን ዕለት ዕለት ይታደሳል ካለ በኋላ ቁጥር 17 ላይ ተመልከቱ። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና። ይኸው ክርስቲያን መከራን አይሸሽም። በክርስቶስ ምክንያት የሚመጣብንን መከራ አንሸሽም። በወንጌል ምክንያት የሚመጣብንን መከራ አንሸሽም። ለምን መሰላችሁ? መከራችን አንደኛ ቀላል ነው። እስቲ መከራዬ ቀላል ነው ይበላል። ደግሞ የሚገርመው ነገር የጊዜው ነው። Wow! እግዚአብሔር የተባረከ ይሁን። መከራችን ቀላል ነው። ደግሞ መከራችን የመቼ ነው? የጊዜው ነው። ስለዚህ መከራ እየቀመሱ፣ እየተደበደቡ፣ እየተቀጠቀጡ፣ በመጋዝ እየተሰነጠቁ፣ በዘይት እየተቀቀሉ፣ በችግር ውስጥ እያለፉ፣ በብዙ ጭንቅ ውስጥ እያለፉ ለወንጌል እውነት ጸንተው የቆሙት አባቶቻችን መከራው የጊዜው እንደሆነ ስላወቁ ነው።
ማጣታችን የጊዜው ነው። መቸገራችን የጊዜው ነው። በአንዳንድ አጣብቂኝ ነገር ውስጥ ማለፋችን የጊዜው ነው። የሚገርመው ነገር ግን ይሄ የሚታየው መከራችን እኛ የማይታየውን ስንመለከት ምን ያደርግልናል አለ? መከራችን አለ የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናል። Wow! እግዚአብሔር የተባረከ ይሁን። አሁን ይህንን የመዳን ራስ ቁር ስንለብስ ምን መሰላችሁ? የውስጥ ጽናት፣ በመከራ ውስጥ እያለፍን፣ በችግር ውስጥ እያለፍን፣ ብዙ ውጣ ውረዶች እያሉ ኢየሱስ ክርስቶስ ያድናል ብሎ መቆም፣ ጌታዬ ታማኝ ነው ብሎ መቆም፣ የውስጥ ጽናት። እንዴ አንተ ዛሬም ፍጹምነትን ይዘሃል የሚሉ ድምጾች እንኳን ቢመጡ እንደ ኢዮብ ሚስት ማለት ነው። አንዳንዱ የምስጋና ጊዜ ብቻ ነው አብሮ መሆን የሚፈልገው፣ የምስጋና ጊዜ። እረ ልጆቻችን ምናልባት እግዚአብሔርን በድለው ይሆናል ብሎ ኢዮብ መስዋዕት ሲያቀርብ ሚስቱም አብራ ሽር ጉድ ትል ነበር። አብራ ሽር ጉድ፣ በቃ በጣም ደስ ይላል። ኢዮብ ያለው ንብረት አጥሮ ታጥሮለት በሰላም ሲኖር ደስ ይላል። ነገር ግን የሚገርመው መከራ መጣና ሲነካካው ጊዜ የመጨረሻው ከእግር ጥፍሩ እስከ ራስ ጠጉሩ ድረስ በቁስል ተመቶ አመድ ነስንሶ ገል ወስዶ ሲፍቅ የኢዮብ ሚስት መጣችን፣ እንዴ አንተ እስካሁን ፍጹምነትን ይዛ እንዲህ እየሆንክ ሌሊቱን ሙሉ ስትዘላብድ ስትቃዥ እያደርክ ፍጹምነትን ይዛ እባክህ እግዚአብሔርን ስደብና ሙት አለችው። አያስብልም? በጣም እኮ የሚገርም ነው። በብሉይ ኪዳን የተጻፈው ኢዮብ አንቺ አላት ከሰነፎች ሴቶች እንደ አንዲቱ ምን አደረግ ተናገርሽ አላት። የሚገርማችሁ ነገር በአዲስ ኪዳን የእግዚአብሔር ቃል ሲናገር በእኛ ውስጥ መዝገብ አለ ይላል። ኢዮብ ግን በብሉይ ኪዳን የነበረው ኢዮብ በዛ ችግር ውስጥ እያለፈ እንዲህ አለ፣ ኦ አለ፣ አንቺ ከሰነፎች ሴቶች እንደ አንዲቱ ተናገርሽ አለ። ከእግዚአብሔር መልካሙን ነገር ተቀበል፣ ክፉንስ አንቀበልምን? የውስጥ ጽናት። እምቢ አለ፣ አላደርገውም አለ። ኢዮብ ግን በከንፈሩ እግዚአብሔርን አልበደለም፣ አልክፉም አልተናገረም። በጽናት ቆመ። እምቢ አለ፣ አላደርገውም አለ። የውስጥ ጽናት፣ የሚታየው ነገር አስቸጋሪ ቢሆንም የውስጥ ጽናት ያለው ትውልድ የእግዚአብሔርን ክብር ያያል። አሜን አሜን። የእግዚአብሔርን ክብር ያያል። ወገኖቼ ይሄ የመዳን ራስ ቁር ማለት መልበስ ማለት የውስጥ ጽናት እንዲኖረን ማለት የውስጥ ጽናት። ታስታውሳችኋላችሁ አናንያ አዛርያና ሚሳኤል 7 እጥፍ ይንደድ ሲባል ንጉሱ ያሉ በምን እዚህ ጉዳይ ላይ እንመልስልህ ዘንድ ተገቢያችን አይደለም። የምናመልከው አምላክ ከሚነደው ከእቶኑ እሳት ሊያድነን ይችላል፣ ከእጅህም ያድነናል። ነገር ግን ንጉሥ ሆይ ባያድነንም እንኳን ላቆምከው ለወርቁ ምስል ምን አናደርግም፣ በዚህ ጉዳይ አንደራደርም። እንዴ የሚታየው ነገር እኮ 7 እጥፍ ነው ይንደድ እየተባለ ያለው። የንጉሱ ፊት ተለወጠባቸው። ሐሳባችሁን ቀይራችሁ አልቀየርንም፣ 7 እጥፍ ይንደድ፣ ያ ይንደድ፣ እንዳውም ከቻልክ ጨምርበት፣ ምንም አንለወጥም። የውስጥ ጽናት፣ የውስጥ ጽናት ያለው ትውልድ የሚታየውን ነገር አይቶ ግራ አይጋባም። የውስጥ ጽናት ታስታውሳላችሁ። እነዛ 12ቱ ሰላዮች ከነዓን እንዲሰልሉ ተላኩ። ሰልለው መጡ። 12ቱ ምን የመሰለ ሪፖርት አቀረቡ። ጥሩ ሪፖርት፣ ደስ የሚል ሪፖርት ነው ያቀረቡ። ወተትና ማር የምታፈስ ምድር ነች፣ ሁላችንም እንገባለን፣ በጣም ደስ ይላል። ግን ኤናቃውያን የሚባሉ አሉ። እነሱ ደግሞ በጣም ትልልቅ የሆኑ giant ኦች ናቸው። ስለዚህ እንቋቋማቸው ዘንድ አንችልም። ለምን? በእነሱ ፊት ራሳችንን ስናይ እንዳንበጣ ነበር፣ እነሱም ሲያዩን እንዳንበጣ ነው የሚያዩ። ስንፍናን የሚያወራ መንፈስ በኢየሱስ ስም ይወጋ። የውስጥ ጽናትን የሚሸረሽር ድምፅ። ያለፈውንስ ዓመት አለፍኩት፣ ይህንንስ ዓመት እንዴት አልፈዋለሁ? ያለፈውን ዓመት ያሳለፈን ጌታ ይህንንም ዓመት ያሳልፈናል። እሱ ታማኝ አምላክ ነው። አንችልም አሉ። ኤርትራን ባህር የከፈለው፣ መና ከሰማይ አውርዶ የመገባቸው፣ ያንን ሁሉ ተአምራት ያደረገ ጌታ እያለ አንችልም አሉ። አይሆንም አሉ። የሚገርማችሁ የውስጥ ጽናት ያለው ካሌብ እንዲህ አለ፣ ልዩ መንፈስ ስለነበረው ይላል። ምን አይነት መንፈስ ስለነበረው? ይሄ የተለመደ ያልሆነ መንፈስ፣ በቃ ካየው ነገር የተነሳ conclusion ውስጥ የማይገባ ማለት ነው። አየው፣ በቃ ያየው ነገር በጣም ተስፋ የሚያስቆርጥ ነው፣ በጣም የሚያስደነግጥ ነው። ግን ያ ያየው ነገር ተስፋ የማያስቆርጠው ትውልድ ማለት ነው። ልዩ መንፈስ ስለነበረው እንዲህ አለ፣ ኧረ እናንተ ሰዎች አለ፣ በእግዚአብሔር ላይ ምን አታድርጉ፣ አታምፁ። እግዚአብሔር በእኛ ደስ ከተሰኘ ወተትና ማር ወደምታፈሰው ምድር ያገባናል። እንዳውም አለ ማሸነፍ እንችላለን፣ እንውጣ፣ ምን እናድርገው፣ እንውረሰው። ጥላቸው ከላያቸው ተገፏል፣ protection የላቸውም። ስለዚህ እንደ እንጀራ ይሆኑልና እንበላቸዋለን አለ። እንዴት አይነት ነገር ነው ይሄ ነገር? እነዚህ ሰዎች ችግር ሊፈጥሩብን ነው። ሙሴና አሮን በእግዚአብሔር ፊት ወደቁ ይላል። ልክ ሲወድቁ እግዚአብሔር መጣ። ይህ ሕዝብ አለ በፊቱ ባደረግኩት ተአምራት እማያምንብኝ እስከ መቼ ነው? Wow! አዘነ እግዚአብሔር። ወገኖች፣ ትላንት እግዚአብሔር ከትላንት ወዲያ ባለፈው ዓመት በሕይወታችሁ ያደረገው ተአምራት የለም? የውስጥ ጽናት ውጫዊው ማንነት አይደለም ዋናው ወሳኙ ነገር። ዋናው ነገር የውስጥ ጽናት ነው። ጎልያድ ያንን የሚያህል ሰውዬ፣ ያንን የሚያህል መሳሪያ የያዘ ሰውዬ እነ ሳኦልን 40 ቀን በፍርሃት ሞላቸው። ዳዊት መጣ። ዳዊት ሲመጣ እንዲህ አለ፣ ይሄ ያልተገረዘ ፍልስጤማዊ እግዚአብሔር ከአንበሳና ከድብ እጅ አስጥሎኛል፣ ይህም ያልተገረዘ ፍልስጤማዊ እንደ አንዱ ይሆናል አለ። ኦኦ፣ የውስጥ ጽናት። ዳዊት ጎልያድን ሲመለከተው ከእግዚአብሔር ጋር ነበር ያወዳደረው አለ አንዱ ሰባኪ። ከእግዚአብሔር ጋር ስላወዳደረው በጣም ትንሽ ሆኖ ነው የታየው። ጎልያድ ደግሞ ዳዊትን ያወዳደረው ከራሱ ጋር ስለሆነ እንዴ ቀይ ብላቴና ያማረ በትር ይዞ የሚመጣ ናቀው ይላል። ነገሮቻችንን በውስጥ ጽናት ስናወዳድራቸው ከእግዚአብሔር ጋር ነው የምናስተያያቸው። እግዚአብሔር የተባረከ ይሁን። ራባይ መካሻ ትላንትና በ text ያስቀኝ ነበርና ምን አለኝ? ምን ነው አነሰ አለኝ። ዋጋው ማለት 985 ብዬ 700፣ ምን ነው አነሰ ዋጋው ትንሽ ሆናል። ለእግዚአብሔር ስራ ምንድን ነው? ትንሽ ነው። ከእግዚአብሔር ጋር ነው እሱ ወዲያ አወዳደረው። እኛ እዚህ ስላለን ከኛ ከአካውንታችን ጋር ነው የምናስተያየው። ብዙዎቻችን ምን ያህል ነው የምሰጠው፣ ምን ያህል ነው ማድረግ፣ እሱ ቀጥታ ከእግዚአብሔር ጋር connect አደረገው። በጣም አነሰ። የውስጥ ጽናት ያለው ትውልድ ሁልጊዜ አሸናፊ ነው። የውስጥ ጽናት የሚታየውን ሳይሆን የማይታየውን ስንመለከት ቀላል የሆነ የጊዜው መከራችን የክብር የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል ካለ በኋላ ተመልከቱ። የሚታየው የመቼ ነው? የመዳን ራስ ቁር ሁልጊዜ ምን መሰለ የሚያሳየው? ዘላለማዊው ነገር ነው። ዘላለማዊው ነገር፣ ቁጥር የሌለውን ነገር፣ ልክ የሌለውን ነገር፣ ሰፊ የሆነውን ነገር። የሚታየው ጊዜያዊ ነውና የማይታየው ግን ምንድን ነው አለ? የማይታየው ግን የዘላለም ነው። የውስጥ ጽናት ያላቸው ሰዎች ሁልጊዜ focus ኣቸው የሚታየው ላይ አይደለም። ዓለም የምትለው አላት፣ ሰይጣን የሚለው አለ። ውስጣችን ያለው መዝገብ ግን ከሱ የተለየ ነው የሚናገር። ኤልያስ ትዝ ይላችኋል። የበኣል ነቢያትን ካስገደለ በኋላ ነገ እንደነዚህ አደርግሃለሁ፣ አስገድልሃለሁ አለችው። ወዮ አለ፣ እሪ አለ፣ በቃ ሮጠ። ሮጠና ከክትክታ ዛፍ ስር ተቀመጠ። እግዚአብሔር መጣና ምን ታደርጋለህ? ለሰራዊት ጌታ ለእግዚአብሔር ቀንቻለሁ አለ። ታዲያ ተቀና እዚህ ምን ታደርጋለህ አለ። ይኸው የውስጠኛው ማንነታችን ሲደክም እየበላን እንኳን እንተኛለን። ይሄ ትክክለኛ normal የሆነ እንቅልፍ አይደለም። አሁን የማወራው overdose የሆነ እንቅልፍ ማለት ነው። እግዚአብሔር ቀና ሲል አሳየው፣ ወሰደ፣ በላ። ከበላ በኋላ ተመልሶ ኤልያስ አንኮራፋ። እግዚአብሔር አሁንም ቀሰቀሰውና ኤልያስ በዚህ ምን ታደርጋለህ አለው። አይ ቀንቻለሁ ለስምህ አለው። በል ተነስና ብላ። የምትሄድበት መንገድ ምንድን ነው አለው? ሩቅ ነው አለው። ተነስና ብላ። ተነስቶ ግጥም አድርጎ በላ። ከዛ በዛ ምግብ ጉልበት ይላል እስከ ኮሬብ ተራራ ድረስ ወጣ ይላል። ወገኖች፣ የበላነው ነገር የሚያስተኛን ከሆነ ምግቡ መመርመር አለበት፣ ወይም ደግሞ አበላላችን መታየት አለበት። የእግዚአብሔርን ቃል እየተመገበ ትውልድ፣ የእግዚአብሔር ቃል በሕይወቱ እየፈሰሰ ትውልድ በጣም ችግር ነው። መልሶ የሚተኛ ከሆነ አስቸጋሪ ነው።
የሚታየው የጊዜ ነው። የማነች ይቺ ኤልዛቤል፣ የኤልዛቤል ዛቻ የጊዜው ነው። እግዚአብሔር no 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 ባሪያዬ ያለው አንተ አትሞትም አለ። አትሞትም፣ በመጣህበት መንገድ ተመለሳል። በፋንታ ኤልሳዕን ትቀባለህ አለ። እኔ አዎ ትቀባለህ። ከዛ ኢዩን ትቀባለህ። ከዛ አዛሄልን ትቀባለህ። እና ይሄንን ሙላት ይዞ ተመለሰ። ተመልከት፣ ኤልያስ እንኳን እሱ አይደለም የያዘው የለበሰው መጎናጸፊያ እንኳን ጉልበቱ ገና አላቆመም ነበር። ክብር ለኢየሱስ ይሁን። አንዳንድ ጊዜ ውስጣችሁ ሲደክም ከባድ፣ ይሄ የውጪ ጉዳት፣ ይሄ የአካል መገርጣት፣ የአካል ማነስ it's okay። እንዳውም እዚህ ሀገር መወፈር ነው ችግሩ አይደለም። ኢትዮጵያ ቦርጭ ምናምን ሲኖር ነው። እኔ ያልበላሁት ነገር የለም ቦርጭ ለማውጣት። ኢትዮጵያ በውፍረት ነው፣ እዚህ ደግሞ መቀነስ ነው አይደለም ችግሩ። የውጭው ሰውነታችን ላይ አይደለም ጉዳዩ። የውጭው ሰውነታችን የሚታየው የጊዜው የሚታየው የጊዜው እና ማርኮ ልትሰብክ ነው። የጊዜው ነው የሚታየው። የመቼ ነው? የጊዜው ነው። የማይታየው የዘላለም ነው። ወገኖች focus ኣችን ምን ላይ ነው? የውስጥ ጥንካሬ ሊኖረን ያስፈልጋል። የውስጥ ብርታት ሊኖረን ያስፈልጋል። በውስጣችን ያለው መዝገብ active ሊሆን ያስፈልጋል። የመዳን ራስ ቁርን አጥብቀው ያደረጉ ሰዎች ውስጣቸው ብርቱ ነው። ካሌብ ውጫዊ ሰውነቱ የሚሰብከው ነገር ነበረው። ስትጠራ 40 ዓመት ነበርክ ይለዋል። እሺ አሁን ያንን ሁሉ ዓመት ዞረ ዞረ 45 ዓመት ጨምረሃል። አሁን ስንት ሆንኩ? 85። ስንት? 85። ወይ ጉድ! 85። ይኸው ውስጡ ልዩ መንፈስ ስለነበረው፣ ውስጡ ጉልበት ስለነበረው እንዲህ አለው። ኢያሱ ጋር መጣና ኢያሱ አለ ተራራማውን መሬት ስጠኝ አለ። ለምንድን ነው አለው። አይ ትዝ ይልሃል በቃዴስ በርኔ እግዚአብሔር ስለ እኔና ስለ አንተ የተናገረው? አዎ ትዝ ይለኛል አለ። እንግዲህ አለ እነዚህ ኤናቃውያኖች ምንም እንኳን ትልልቆች ቢሆኑ እግዚአብሔር አምላክ ከኔ ጋር ይሆናል፣ አሳድዳቸዋለሁ አለ። ስጠኝ አለ። እንዴት ይለዋል? እንዴ ስማ አለው፣ እግዚአብሔር ሲጠራኝ 40 ዓመቴ ነበር አለ። አሁን 85 ዓመት። ይኸው አልደበቀም እድሜው። አንዳንድ ጊዜ እድሜ መደበቅ ወጣት የሚያደርገን ይመስለናል። አያደርገንም። አንዳንዱ እኮ 16 ዓመቱ ሆኖ 14 ዓመቱ ሆኖ ውስጡ የሞታል። ይኸው የጉልበት ሚስጥሩ እድሜ አይደለም። የጉልበት ሚስጥሩ ውስጥ ያለው መዝገብ ነው። 85 ዓመት ሆኖ እንዴ እንዴት ሆነ ነው የምትወርሰው ሲለው ስማ አለው፣ እግዚአብሔር ሲጠራኝ ያኔ 40 ዓመት ነበር፣ አሁን 85 ነኝ። ያኔ 40 ዓመት ሆኜ እንደነበረኝ ጉልበት ዛሬም ለመውጣት ለመዋጋት ለመውረስ ምንድን ነኝ አለ? ጉልበታም። የውስጥ ጥንካሬ፣ የውስጥ ጉልበት፣ የውስጥ ጉልበት። ወገኖች ራሳችንን ካደከምነው ሰውም አያስፈልገንም። ራሳችንን እንደክማለን። የፈለገ ሰው መጥቶ ደግሞ ቢጭንብህ ውስጥህ ካልደከመ አትደክምም። ሄድ ታራግፈዋለህ። እርገፍገፍ አድርገህ ብድግ ነው። አህያ በጣም ደከመችና በቃ ጉድጓድ ውስጥ ከተቷት አሉ። በቃ ደክማለች ይቺ አህያ ከነ ህይወቷ እንቅበራት ብሎ ማለት ነው። ከተዋሉ አፈር ከላይ ሲጨምሩባት እያራገፈች፣ ሲጨምሩባት እያራገፈች፣ ሲጨምሩባት እያራገፈች መጨረሻ ላይ ተቀብራለች፣ ብድግ አለች። ውስጡ የበረታ ትውልድ የሚጨመርበት ማንኛውም መከራ ወደ ላይ ለመውጣት እንጂ ለመስመጥ አይሆንበትም። ውስጣችሁ እንዴት ነው ወገኖች? ውስጣችሁ እንዴት የሚታየው ላይ ነው focus ኣችሁ ወይስ የማይታየው ላይ ነው? ለመውጣት ለመግባት እችላለሁ አለ። ስጠኝ ተራራማው መሬት። ኢያሱ ባረከው፣ ተራራማውን መሬት አሳልፎ ሰጠው። ለካሌብም ኬብሮን ምን ሆነች ይላል? ርስት ሆነች። ለምን? ውስጡ ብርቱ ነው። ውስጡ ብርቱ ነው። የውስጣችን መዝገብ እግዚአብሔር በውስጣችን ያስቀመጠው መዝገብ የከበረ መዝገብ፣ የከበረ መዝገብ። ወገኖች ውስጣችሁ ምን ይላችኋል? እቤት ስትገቡ ሰውነታችሁን ስታዳምጡት ምን አይነት ድምፅ ነው የምትሰሙት? ስለ እግዚአብሔር ጉባኤ፣ ስለ እግዚአብሔር ስራ ውስጣችሁ ምን ይላችኋል? ስለ ደህንነታችሁ ውስጣችሁ ምን ይላችኋል? መከራው እያደከማችሁ ነው፣ አትድከሙ። መከራ ለክርስቲያን በረከት ነው። ባስጨነቋቸው መጠን ምን ያደርጉ ነበር? ይበዙ ነበር ነው ተብሎ የተጻፈ ነው። ክርስትና ካለ መከራ እንዳውም አይጣፍጥም።
እግዚአብሔር የተባረከ ይሁን። አንደኛ ጢሞቴዎስ 4:8 ላይ እግዚአብሔር ቃል እንዲህ ይላል። አንድ አገልጋይ ምን አለ? ሰዎች ሁሉ ስለ አንተ መልካም ሲናገሩ፣ ሰዎች ሁሉ በጎ በጎ ሲያወሩልህ ተጠንቀቅ ይላል። መከራ ካለብህ ደግሞ rejoice አድርግ ይላል። ክብር ለኢየሱስ ይሁን። መከራ ለክርስቲያን መጥፊያው አይደለም። የሚታየው የጊዜው ነው፣ የማይታየው ግን የዘላለም ነው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ የእግዚአብሔር ቃል እንዲህ ይላል። ሰውነትን ይላል ለስጋዊ ነገር ማስለመድ ለጥቂት ምን ያደርጋል? ይጠቅማልና። ልብ በሉ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ነው ያለነው። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ምን ያደርጋል? ይጠቅማል። አሁን ተመልከቱ። Diet መግባት፣ ስፖርት መስራት፣ የተለያዩ activity ዎችን ማድረግ ለስጋችን ለጊዜው ምን ያደርጋል? ጥቅም አለ። ኮሌስትሮል ይቀንሳል። እንደገና ደግሞ ደም ግፊት ካለ ደም ግፊት ያስተካክላል። ብዙ ብዙ ነገሮች ጥቅም አለ። ለስጋዊ ነገር ሰውነትን ማስለመድ፣ በሰዓት nap መውሰድ፣ በጊዜ ወደ አልጋ መሄድ ለስጋ ይጠቅማል። አዳር ጸሎት አለ ሲባል አዳር ቀርቶ መተኛት ለስጋ ይጠቅማል። ይጠቅማል፣ በጣም ይጠቅማል። Bible study አለ ሲባል መቅረት ለስጋ ይጠቅማል። ጥሩ ነው፣ እውነት ነው አይደለም? አንዳንድ ጊዜ እግዚአብሔር ፕሮግራም እያለ overtime ጨምሮ መስራት ይጠቅማል። ለምንድን ነው የሚጠቅመው? ለስጋ። ይኸው የውስጥ ጥንካሬያችን ላይ ነው እግዚአብሔር አሁን focus ማድረግ ይፈልጋል። ይጠቅማል። የጻፍኩትን እያነበብኩ አይደለም። ወደዚህ ስመጣ ውስጥ የሚመጣውን ነው የምነግራችሁ። ሮብ ሮብ ፕሮግራም እያለ አልጋ ላይ መተኛ፣ ሶፋ መስበር ይጠቅማል ለስጋ አይደለም እንዴ? 8 ሰዓት ሰርቼ ደግሞ ከእንደገና church ልሂድ እንዴ ምናምን ተብሎ ይደክማል። ለስጋ ይጠቅማል ለጊዜው። ሰውነትን ለስጋዊ ነገር ማስለመድ ለጥቂት የምትለውን አክብቡልኝ በደንብ መጽሐፍ ቅዱሳችሁ ላይ። ለጥቂት ምን ያደርጋል? ይጠቅማል። ጠዋት ጸሎት አለ ከ9 እስከ 9:45 ኑና ጸልዩ። አይ ትንሽ ረፈድ አድርጎ ተንጀት ብሎ መምጣት ለስጋ ምን ያደርጋል? ይጠቅማል። ለመቼ ነው ግን የሚጠቅመው? ለጥቂት። ልብ በሉ፣ ለጥቂት ይጠቅማልና። ከዛ ቀጥሎ ያለውን ክፍል ተመልከቱ። እግዚአብሔርን መምሰል ግን፣ እስቲ አንድ ሰው እግዚአብሔርን መምሰል ግን ይበል። ይኸውላችሁ አሁን የውስጥ ጥንካሬ ወደሚያመጣልን ነገር ማዘንበል ለጥቂት የሚጠቅም አይደለም። ልብ በሉ። እግዚአብሔርን መምሰል ግን የአሁንና የሚመጣውም ሕይወት ተስፋ ስላለው ለነገር ሁሉ ምን ያደርጋል? ለምን? ለነገር ሁሉ። Wow! እግዚአብሔር የተባረከ። ለነገር ሁሉ ይኸው ለስጋህም ይጠቅምሃል፣ ለመንፈስህም ይጠቅምሃል፣ ለሁሉ ነገር ይጠቅማል። ክብር ለኢየሱስ ይሁን። ለሁሉ ነገር ይጠቅማል። እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ለነገር ሁሉ። እግዚአብሔርን መስለው የከሰሩ ሰዎች የሉ። እኔ ምስክር ነኝ ለዛ፣ ምስክር ነኝ ለዛ። ከስሬ አላውቅም። አንድ ቀን፣ አንድ ቀን እግዚአብሔር ያጎደለብኝ ነገር የለም። ያው 16ኛ ነው 14ኛ ዓመቴን ይዣለሁ ሙሉ ጊዜ ሰጥቼ። ከዛም በፊት ኢትዮጵያ በነበርኩበት ጊዜ እግዚአብሔርን ሳገለግለው እግዚአብሔርን ለመምሰል ያደረግኳቸው ነገሮች አንድም ጉድለት አላመጡብኝም። ሳንዲያጎ በነበርንበት ጊዜ 12 ሰዓት ኪዮሴራ የሚባል company ቆሜ ነው የምሰራው። 12 ሰዓት። አርብ ፕሮግራም አለ ማራናታ ኢትዮጵያን ቤተክርስቲያን። እዛ ቤተክርስቲያን ስንሄድ መኪና አልነበረንም። ስንመጣ በ ride ነው የምንመጣው እና ride የሚሰጠኝ ልጅ ክርስቲያን ስላልሆነ ወደ church መንገድ እንኳን ሊወስደኝ አይፈልግም። ወደ እኛ ቤት ስለሚሄድ ከፈለክ ቤት ላድርስ ይለኛል። አይ freeway መውጫው ላይ ጣለኝ ይለዋል። ከ freeway መውጫው ላይ ወደ church የምንሄድበት ድረስ ካለምንም ማጋነን ከዚህ እስከ ማን ነው እስከ ኒማን ድረስ ይሆናል። ኒማን Road ሻውኒ ሚሽን የምታውቁት ማለት ነው። ቀይ ቦርሳ አለች። ያችን ቀይ ቦርሳ ይዤ አርብ ፕሮግራም አንድ ቀን ቀርቼ አላውቅም። አንድ ቀን። ዛሬ ቆሜ ሳገለግላችሁ በእግዚአብሔር ቤት ያለውን ውበቴን ስታዩ በዚች በትንሿ ዕድሜ የከፈልኩት ነገር ነው ለዚህ አበቃኝ። ክርስትና ካለ ዋጋ መድረስ የለውም።
ያችን bag ኤን ይዤ እንደዛ እያልኩ በቃ እየዘመርኩ እየዘመርኩ ስሄድ አንድ ቀን ጥቋቁሮች ናቸው መኪና ቆሙና "How much?" አሉ። "What? How much?" ለካ በመንገድ ላይ ሲሄዱ የሆነ bag ምልክት አላቸው፣ drug የሚሸጡት ነው። "How much?" ምናምን አሉ። "What's how much? I just came from work. I'm going to church" አልኳቸው። "Oh man, እኛ እኮ ምናምን ያለ መስሎ ነው" ብሎ ጥለውኝ ሄዱ። እኔ bag ኤን እየያዝኩ እየዘመርኩ ወደ ጌታዬ ቤት። ከዛ በኋላ የ1981 ዓመተ ምህረት መኪና ስፖንሰራችን ሰጠን። የ81 ዓመተ ምህረት አንዳንዴ freeway ላይ የምትቆም፣ እግዚአብሔር ይባርከው። በእሷ ደግሞ እየተንቀሳቀስን አገልግሎታችን፣ አቤት ደስታችን! ይኸው ዛሬ 2016 ኤፕሪል 17 ላይ ደርሻለሁ። እግዚአብሔር ከውስጤ ካስቀመጠው መዝገብ የተነሳ ዛሬም በቤቱ አለሁ። አይምሰላችሁ፣ ሙሉ ጊዜ ስለሰጠው አይምሰላችሁ። ሙሉ ጊዜንም ሳልሰጥ አዳር ፕሮግራም ቀርቼ አልቀርም። አንዳንድ ጊዜ ሰዎች በቃ እዚሁ በቃ ውዬ እዚሁ አድሬ ምናምን ሲያዩኝ ሙሉ ጊዜ አይምሰላችሁ። የገባኝ እውነት ስላለ ነው። የገባኝ እውነት፣ ሁለት ስራ ሰርቼ አይቼዋለሁ። አንድ ስራ ተኩል ሰርቼ አይቼዋለሁ። ግን አንድ ቀን የጌታዬን ጊዜ የጌታዬን ነገር ለማንም አሳልፌ ሰጥቼ አላውቅም። የውስጥ ጽናት መዝገቡ ውስጥ ያለው መዝገብ ስለረዳኝ እኔም ደግሞ ፍቃዴን ስለሰጠሁት። ሙሉ ጊዜ አገልጋይ ስራ ፈት አይደለም። ከጠዋት ጀምሮ ማታ ተኝቼ እንኳን አልጋ ላይ አንዳንዴ ስለ እግዚአብሔር ቤት ስራ ነው የምናወራው። አእምሮዬ በቃ በእናንተ በእግዚአብሔር ሐሳብ occupied። የውስጥ ጽናት። እግዚአብሔርን መምሰል ወገኖቼ ለአሁን ብቻ አይደለም። በጸሎት ስትበረታ፣ በጉባኤ በህብረት ስትበረታ፣ በ Bible study ስትበረታ፣ በ outreach ministry ሲባል outreach ministry መጥተህ ስትመሰክር፣ ስትመሰክሪ፣ የእግዚአብሔርን ስራ ተረባርበን ስንሰራ ከመካከላችን ሐዋርያቶች ይነሳሉ፣ ከመካከላችን ነቢያቶች ይነሳሉ፣ ከመካከላችን መጋቢዎች ይነሳሉ። እግዚአብሔር ሞኝ አይደለም እንዴ። እዛ ይርና የሚባል ከተማ የእግዚአብሔርን ስራ ለመስራት አዋራ ነው። ሰሞኑን ለአንድ ወንድም ስነግረው መሬቱ አዋራ ነው እና ውሃ ከወንዝ ነው የምንቀዳው። ከወንዝ ቀድተን፣ ምክንያቱም አምልኮ ላይ አዋራው እንዳይጨስ ነው። ውሃውን በጠዋት ተነስተን ማንም ሳይል፣ ማንም ሳይል፣ ለጌታ ክብር ነው የምነግረው፣ መጥተን በቃ ውሃውን እናረሰርሰዋለን። አንዳንድ ጊዜ ቄጤማ ምናምን ካገኘን ያንን ቅጠል አምጥተን እናነጥፈዋለን። ምክንያቱም አምልኮ ሲመለክ አዋራው ይጨሳል። ያ አዋራ ደግሞ ጥሩ አይደለም ለጤና እና በቃ በተቻለን መጠን ቤቱን እንደዛ እናደርጋለን። እና አንድ ወንድም አንድ ቀን ሌሊት ስንመጣ በጣም ዘንጦ፣ በቃ እሱ በጣም ዘንጦ ምን እያደረጋችሁ ነው? አይ አዋራው እንትን እንዳይል ውሃ እየቀዳን፣ ውሃ ለመቅዳት ጌታ ስላልጠራኝ ጌታን አመሰግናለሁ አለ። እግዚአብሔር ይባርከው ባለበት ቦታ። እሱ የት እንዳለ አላውቅም። እኔ ግን ያን ጊዜ እግዚአብሔር በሰጠኝ ጸጋ ያገለገልኩት አገልግሎት ዛሬ ይኸው በፊታችሁ አቁሞኛል። ክብር ለስሙ ይሁን። አንዳንድ ጊዜ የጸሎት ህብረት ገብታችሁ የጸለያችሁባቸው ፍራሾች ትዝ ይሏችኋል። አገር ቤት ሽታቸው ታስታውሳቸዋላችሁ። Choir ውስጥ ጾም ጸሎት ስትገቡ የጸለያችሁባቸው፣ ሙሉ ጊዜ አገልጋዮች ጾም ጸሎት ስትገቡ የጸለያችሁባቸው ፍራሾች ትዝ ይሏችኋል። አገር ቤት የነበሩ በቃ ጥፍጥፍ ብለው፣ ጥፍጥፍ ብለው በቃ አልቀው። እንኳን እግዚአብሔር ረዳን። እየሸተተ እኔ ደግሞ ሁሌ ስጸልይ ጭንቅላቴን እንዲህ አድርጌ ነው ቀብሬ መጸለይ ደስ የሚለኝ። በቃ እዛ ውስጥ ቀብሬ ጌታ ሆይ አንተን መምሰል ለአሁን ብቻ አይደለም፣ ለሚመጣውም ዘመን ይጠቅማል። እግዚአብሔርን መምሰል፣ ራስን ማስለመድ የአሁንና የሚመጣው ህይወት ተስፋ ስላለው፣ ተስፋ አለው። እግዚአብሔር የተባረከ ይሁን። በእግሮቻችን ሄደን እግዚአብሔርን ስላመለክንባቸው ስለነዛ ቀናቶች እግዚአብሔር የተባረከ ይሁን። ሌሊት ላይ የታክሲ መክፈያ አጥተን አልሞላልን ብሎን ከምናምን ምናምን ድረስ እየሄድን እግዚአብሔርን ያመለክንባቸው ጊዜያቶች ትዝ አይሏችሁ? ያኔ ስለጨከንን ነው እግዚአብሔር ያንን ቆጥሮ እዚህ ያደረሰን።
ወፍ ዘራሾች አይደለንም። እስቲ እኔ ወፍ ዘራሽ አይደለሁም ይበላል። ወፍ ዘራሽ አይደለንም። እኛ ታሪክ ያለን ሰዎች ነን ወገኖች። አንናገረውም፣ የኛ አይደለም። በጸጋው መዝገቡ ውስጣችን ስላለ እረፍት እየነሳ አላስቀምጥ እያለ በገጠር፣ በከተማ፣ በመንደር፣ በሰፈር እግዚአብሔርን ስራ የሰራችሁ ወገኖች ናችሁ። ወገኖች እባካችሁ ተድላውና ምቾቱ በውስጣችሁ ያለውን ነገር እየገደለ የውጫዊ ነገራችሁን አያሳምርም። ከማንኛውም ነገር ይበልጥ ለውስጠኛው ማንነታችን ስፍራ እንስጥ። አንድ ጊዜ አንድ ጉባኤ ላይ አንድ ሰው እንዲህ ብሎ ጠየቃቸው። ጥቁር ውሻና ነጭ ውሻ ተጣሉ አለ። ማን ያሸንፋል አላቸው። ከጥቁር ውሻና ከነጭ ውሻ ማን ያሸንፋል አላቸው። ከጥቁር ውሻና ከነጭ ውሻ ማን ያሸንፋል? እስቲ ከዚህ በፊት ያልሰማችሁት ከጥቁር ውሻና ከነጭ ውሻ ማን ያሸንፋል? ግድ የለም involve ማን ያሸንፋል? ከጥቁር ውሻና ከነጭ ውሻ አቅም ያለው ማለት ነው። የበላ ምን አልከኝ? አስብ ውሻ የትኛው? ጥቁር ነው ነጭ? ከጥቁር ውሻና ከነጭ ውሻ ከምር ነው ማን ያሸንፋል? ነጭ። ጌታ ይባርክሽ። ለምን? አግዛት። እሺ ነጭ አለች እህታችን። ሌላስ ከጥቁር ውሻና ከነጭ ውሻ ማን ያሸንፋል? አቲጂ
ጥቁሩ ያሸንፋል maybe.
ጥቁር ያሸንፋል። Why do you think that?
Because I don't know, because of his color, he's rough maybe.
What do you mean? We are black. Are we rough? Ah, don't.
Maybe, I don't know.
እሺ ከጥቁር ውሻና ከነጭ ውሻ ማን? ጌታ ይባርክሽ። ማን ያሸንፋል? ጥቁር ውሻና ነጭ ውሻ? ጉልበት ያለው በደንብ የበላው። ጥቁሩን ውሻ በደንብ ተመጣጣኝ ምግብ ከመገባችሁትና በጣም ከጠነከረ ነጩን ውሻ ምን ያደርገዋል? ያሸንፈዋል። ነጩን ውሻ ደግሞ በጣም ተመጣጣኝ የሆነ ምግብ ከሰጣችሁትና ከመገባችሁት ነጩ ውሻ ጥቁሩን ውሻ ምን ያደርገዋል? ያሸንፈዋል። ስለዚህ ከለሩ ላይ ሳይሆን ጉዳዩ አመጋገብ ላይ ነው፣ አይደለም? እኔና እናንተ ክርስቶስ ኢየሱስን ካገኘን በኋላ በሕይወታችን ሁለት ሰዎች አሉ። አዳማዊ ማንነትና ክርስቶሳዊ ማንነት አለ። አዳማዊ ማንነት ሁልጊዜ ምግብ አለው። አዳማዊ ማንነቱን ምግቡን ከመገባችሁት ዓለማዊ ድራማዎች፣ ዓለማዊ የተለያዩ ነገሮች፣ ዜና፣ ብዙ በቃ አብዛኛውን ጊዜያችሁን መንፈሳዊ ክርስቶሳዊ ማንነታችሁ ላይ እንዳታተኩሩ የሚያደርግ ነገር ከመገባችሁት ማታ ስትገቡ ልጸልይ ስትሉ ወይ ደግሞ ሰው ሲታማ ምናምን ስትሰሙላችሁ ማታ ልጸልይ ስትሉ ምንድን ነው ላክተኛ ነገ ትጸልያለህ ይላል። Okay እውነት ነው ገብተህ፣ ምክንያቱም ቀኑን ሙሉ አዳማዊ ማንነት ነው ሲበላ የቆረመው። ቤተ ክርስቲያን ደክሞኛል፣ የጌታን ስራ እንስራ አቅቶኛል፣ እንዲህ እናድርግ አልችልም። ለምን? አዳማዊ ማንነት ነው የተመገበው። ስለዚህ ክርስቶሳዊው ማንነትን ምን ያደርገዋል? ያሸንፈዋል። ክርስቶሳዊው ማንነታችን ደግሞ የእግዚአብሔር ቃልንና የእግዚአብሔር ሐሳብን ከመገብነው አዳማዊ ማንነታችን ዛሬ ስጋ ደክሟል፣ ቀኑን ሙሉ ስትደክም ነው ያልክ፣ 16 ሰዓት ሰርተሃል፣ ትንሽ አረፍ በል፣ ዛሬ church አትሂድ ሲል ዝበል ስጋ ደካማ ነው መንፈስ ግን ብርቱ ነው ተብሎ ተጽፏል። አልተኛም ይላል። ለምን? ክርስቶሳዊው ማንነት ብርቱ ስለሆነ ማለት ነው። ብድግ ብሎ ወዴት ይሄዳል? ወደ church ይሄዳል። ባትሪው ስለደከመ ይሄንን እንጠቀማለን። ብድግ ብሎ ወደ church ይሄዳል፣ ወይም ደግሞ ወደ ጸሎት ይሄዳል፣ ወይም ቃል ወደ ማንበብ ይሄዳል። ለምን? ክርስቶሳዊው ማንነት ስለበረታ ማለት ነው። ወገኖቼ በደንብ የመገብነው ማንነታችን ነው የአሸናፊነቱን ቦታ የሚይዘው። ክርስቶሳዊ ማንነታችንን ካልመገብነው በምትሃት አናሸንፍም። ፈጽሞ አይሆንም። ፈጽሞ አይሆንም። ሳንጸልይ የእግዚአብሔርን ቃል ሳናነብ ቤተክርስቲያን ያዘጋጀቻቸውን የተለያዩ የመንፈሳዊ ፕሮግራሞች attend ሳናደርግ ሳንካፈል ከስራ ምክንያት የተነሳ የምትቀሩትን አይደለም። ስጋችሁ ደክሟል ሲል ሰምታችሁ የምትቀሩትን፣ ለስጋችሁ አድልታችሁ የምትቀሩትን እናንተን ማለት ነው። እኔን ለማለት ነው። አዎ ወንድሜ አንተን ለማለት ነው። እኔን ለማለት ነው እህቴ። አዎ አንቺን ለማለት ነው። በስጋሽ ምክንያት እየደከምሽ ስጋሽን እየሰማሽ የምትቀሪ ከሆነ አንቺን ለማለት ነው፣ አንተንም ለማለት ነው።
በአምላኬ መንፈስ ሁላችሁንም ደፍራችኋለሁ። እኔ ማንንም አልፈራም። ለምን መሰላችሁ የምነግራችሁ? መንፈሳዊ ማንነታችሁ እንዲበረታ የተጠራው አገልጋይ ስለሆነ። መንፈሳዊ ማንነታችሁ ካልበረታ ጥቅም የለውም። ውስጡ ያልበረታ ሰው አንድ ነገር ሲነሳ እንደ ጎርፍ ውሃ ነው የሚወሰደው። ጽናት አይኖረውም። መንፈሳዊ ማንነቱ የበረታ ትውልድ ግን ምንም ነገር ሲነሳ ምን ይላል? No፣ አላደርገውም፣ አይሆንም፣ ጸንቼ እቆማለሁ። የውስጥ ጽናት። እግዚአብሔርን መምሰል የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ምን ያደርጋል? ይጠቅማል። ውስጣዊ ማንነቱ የጠነከረ ትውልድ ሁልጊዜ የሚታየውን ነገር ጠላት ይዞበት ሲመጣ እሱ ደግሞ በተራው የሚያሳየው የማይታየውን ነው፣ ዘላለማዊ ነው። ለዚህ ነው ባለፈው ሳምንት ስንዘምር መዳኔ ይገርመኛል አለ፣ ታምር ያሰኘኛል። ከመዳናችን በላይ ሌላ ታምር ለእኔና ለእናንተ ምን አለ? ጌታ ኢየሱስ ክርስቶስ የማቴዎስ ወንጌል 16:26 ላይ ሲናገር እንዲህ አለ። ማቴዎስ 16:26 ላይ፣ ማቴዎስ 16:26 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። ማቴዎስ 16:26 ላይ የውስጥ ጽናት ይኑረን። ማቴዎስ 16:26 ሲናገር ሰው ይላል ዓለሙን ሁሉ ቢያተርፍ ነፍሱን ግን ነፍሱንም ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል ይላል። ተመልከቱ፣ ሰው ዓለሙን ሁሉ ምን ቢያደርግ ቢያተርፍ፣ ዓለም ሁሉ የሱ ቢሆን፣ የሁሉ ነገር ተቆጣጣሪ ቢሆን፣ የሁሉ ነገር ባለቤት ቢሆን። ዛሬ አንድ assignment ልስጣችሁ። እቤት ስትገቡ ጌታ ከረዳችሁ ቁጭ በሉና በቀን ውስጥ 24 ሰዓት ጻፉ። ከ24 ሰዓት ውስጥ ምን ያህሉን እተኛለሁ፣ ምን ያህሉን እሰራለሁ፣ ምን ያህሉን ለጌታ እሰጣለሁ በሉ። አንደኛ ምን ያህሉን እተኛለሁ፣ ምን ያህሉን እሰራለሁ፣ ምን ያህሉን ለጌታ እሰጣለሁ። ዓለሙን ሁሉ ብናተርፍ ቀን ከሌሊት ሰርተን 16 24 ሰዓት እንዳው ሰዓቱ ባያጥርም በቃ በሉት እንደፈለግን አጥብቀን ብንሰራ የዓለም ሁሉ ባለቤት ብንሆን ዓለሙ ሁሉ በእኛ ቁጥጥር ስር ቢሆን የሁሉ ነገር ወራሾች ብንሆን ግን ይላል መጽሐፍ ቅዱስ ነፍሱን ቢያጎድል ምን ይጠቅመዋል? ስለ ነፍሳችን ምን ያህል ትጋት እያሳየን ነው? እኔና እናንተ ድነናል። አሁን ለመዳን አይደለም። ባለፈው ሳምንት ጌታ ተናግሮናል። ለመዳን አይደለም፣ ለመጽደቅ አይደለም። We are already become righteous because of Jesus። ኢየሱስ በሰራው ስራ ጸድቀናል፣ ተቀድሰናል፣ የእግዚአብሔር መንግስት ወራሾች ሆነናል። ይህንን የተሰጠንን territory ግን ለማስጠበቅ ምን ያህል ጊዜ እንጸልይ? እግዚአብሔር የተባረከ ይሁን። እግዚአብሔር ይችን ቤተክርስቲያን ስለረዳት የእግዚአብሔር ስም የተባረከ ይሁን። የሚገርም ነው። በሳምንት ሮብ ሮብ ቋሚ ፕሮግራም አለን። እሁድ የጸሎት ጊዜ አለን። የባለትዳሮች ፕሮግራም አለን። የልጆች ፕሮግራም በየሁለት ሳምንቱ አለን። አዳር ጸሎት አለን። Outreach ministry አለን። እግዚአብሔር ገና በእነዚህ ፕሮግራሞች ላይ ደግሞ ይጨምርልን። አሜን። የጾም ጸሎት አለን። በቃ በተገኘው ሰው አንድ ሰው ለምን አይሆንም? በቃ መጸለይ። ክብር ለኢየሱስ ነው። በቃ ለምንድን ነው መሰላችሁ? መንፈሳዊው ነገር ከሚታየው ነገር ጋር ስናስተያየው በቃ አይገናኝም ሚዛኑ። ሰው ዓለሙን ሁሉ ቢያተርፍ ይላል። ቢያተርፍ በቃ አሁን ባለን ነገር ላይ ብዙ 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 ነገር ቢጨመርልን ግን ነፍሳችንን ብናጎድል ምን ይጠቅመናል? በጣም ደስ የሚለውና የሚገርመው ነገር ምን መሰላችሁ? በአንድ ነፍስ መዳን በሰማያት ምን ይሆናል ይላል። ይኸው በሰማያት ያልተለመደ ነገር ነው የነፍስ መዳን። አንድ ነፍስ ከሲኦል ስታመልጥ በሰማያት ዘንድ ምን ይሆናል? ታላቅ ደስታ ይሆናል። እኔና እናንተ ስለ መዳናችን የዘላለም መንግስት ወራሽ ስለመሆናችን የውስጥ ጽናት ሊኖረን ያስፈልጋል። ጠላታችን ሁልጊዜ እኛን ሊያገኘን የሚፈልገው በሚታየው ነገር ነው። የሚታየው የጊዜው። እግዚአብሔር የተባረከ ይሁን። 16 ሰዓት የምትሰሩ ሰዎች፣ 20 ሰዓት የምትሰሩ ሰዎች በርቱ። ክብር ለእግዚአብሔር ይሁን። ስራ ጥሩ ነው። ክርስቲያኖች ሰራተኞች መሆን አለብን፣ ብርቱዎች መሆን አለብን። ግን ወገኖቼ የጌታን ነገር አታስነኩ።
በመጀመሪያ ጽድቁንና መንግስቱን እሹ፣ ሌላ ሁሉ ምን ያደርግላችኋል? ይጨመርላችኋል። መስራት አለብን፣ ታታሪዎች መሆን አለብን። ትክክለኛ ነገር ነው። ግን ነፍሳችንን የሚያጎድል ከሆነ ምን ይጠቅመናል? ሰው የጌታን ነገር እየተወ ከጌታ ሐሳብ እየራቀ በረከት አገኛለሁ ብሎ ከአንዱ ወደ አንዱ የሚሯሯጥ ከሆነ ጥሩ አይደለም። የጌታን ነገር እየተውን የጌታን ነገር እያቃለልን ወገኖች የምንሄድባቸው ነገሮች አይጠቅሙም። ቅድሚያ ለጌታ ነገር እንስጠው። የውስጥ ጽናት ይኖረን። እንጸልያለን። የውስጥ ጽናት፣ የውስጥ ጽናት። ይህንን የውስጥ ጽናት ወገኖቼ በተአምራት አናመጣውም፣ በምትሃት አናመጣውም። ይሄ የውስጥ ጽናት የኔና የእናንተን ድርሻ ይፈልጋል። ውስጣችን የተቀመጠውን መዝገብ ማነቃቃት አለብን። የመዳንን ራስ ቁር አንሱ፣ ያዙ። የመዳን ራስ ቁር፣ የውስጥ ጽናት። የሚታየውን ሳይሆን የማይታየውን ተመልከቱ። የሚታየው የጊዜው ነው። ሰውነትን ለምድራዊ ነገር ማስለመድ ለጊዜው ይጠቅማል፣ ይጠቅማል ለጊዜው። እባካችሁ ጊዜያችሁን እቤት ስትገቡ ቁጭ በሉና እዩት። ባለትዳሮችም ከሆናችሁ ያላገባችሁም።